በአማራ ክልል በተለያዩ የመንግስት ተቋማት ሀሰተኛ ማስረጃዎችን በመጠቀም የሚሰሩ ሰዎች ራሳቸውን እንዲያጋልጡ የክልሉ መንግስት ከሰኔ 15 እስከ ሐምሌ 14 የጊዜ ገደብ አስቀምጦ መመሪያ አስተላልፏል። በመመሪያው መሰረት በአንድ ወር ውስጥ ራሳቸውን ለሚያጋልጡ ሰዎች የህግ ተጠያቂነታቸውን በምህረት እንደሚያነሳላቸው የክልሉ መንግስት አስታውቆ ነበር። አሁን የጊዜ ገደቡ ሲጠናቀቅ ራሳቸውን ያጋለጡ ሰዎች ቁጥር 317 ደርሷል።
ሰዎቹ ካስገቡ በኋላ የሚወሰደው እርምጃ ያው የሐሰተኛ ማስረጃውን ተጠቅሞ ያገኙት ጥቅም ካለ፣ ለምሳሌ አድገውበት ከሆነ፣ ተቀጥረውበት ከሆነ ነው እርምጃ የሚወሰደው። ተጠቅሞ አድገውበት ከሆነ ወደ ድሮ ወደ ነበሩበት ይመለሳሉ። በዚህ በአዲሱ ማስረጃ ያገኙት የእድገት ጥቅም ይቋረጣል ማለት ነው። ተቀጥረውበት ከሆነ ከቅጥራቸው ቅጥሩ ይሰረዛል። ማስረጃው ምንም ጥቅም ያላስገኘ ከሆነ፣ ያላደጉበት ከሆነ፣ ምናልባት ከማህደራቸው ጋር ዝም ብሎ አያይዘውት ከሆነ ባለበት እንዲመክን፣ ከዚህ በኋላ ለማንኛውም ጥቅም እንዳይሆን ነው የሚደረገው።
ከዚህ በኋላ እስከ ነሐሴ 14 በሚደረገው ምርመራ የሚገኙ ሰዎች ግን የህግ እርምጃ ይጠብቃቸዋል ተብሏል።
ጥቅሙን እንዳጡ ሰዎች ጥቅም ያጣሉ። ከዛ ባሻገር ግን የወንጀል ተጠያቂነት ይኖራቸዋል። እስከ አንድ ወር ድረስ የማጋለጥ ስራው ይሰራል። አንድ ወር ነው ጊዜ ገደብ ተቀምጦለታል። ከአንድ ወር በኋላ መረጃው ተጠናክሮ ወደ ክልል እንዲመጣ ይደረጋል። ይህን የሚያመጣ አካል አለ፣ ተሰይሟል። ከመጣ በኋላ በእኛ በኩል፣ በቢሮ በኩል መረጃው በአግባቡ ከተጠናከረ በኋላ ለኮሚሽኑ ይላካል፣ ለስነ ምግባርና ጸረ ሙስና ኮሚሽን።
ከህዝቡ ለሚደረግ ጥቆማ ነጻ የስልክ መስመር 888 ተዘጋጅቷል። በየመስሪያ ቤቱም በአስተያየት መስጫ ሳጥኖች ጥቆማ መስጠት ይቻላል ተብሏል። የሐሰት ማስረጃዎችን በመጠቀም የሚሰሩ ሰዎች ከሚያገኙት ያልተገባ ጥቅም ባለፈ ሌሎች ብቁ የሆኑ ሰዎች ማግኘት የሚችሉትን የስራ ዕድልም የሚዘጋ ነው። ከዚህ በተጨማሪም ለህብረተሰቡ ሊደርስ የሚገባውን ጥራት ያለው አገልግሎት ይቀንሳል። አሁንም ግን በክልሉ ከ1700 በላይ ሰዎች በዚህ መልኩ እየሰሩ ስለመሆናቸው ለክልሉ መንግስት ጥቆማ ደርሷል። እናም በሚቀጥሉት ጊዜያት እስካሁን ከተገኙት ሰዎች በላይ ተጨማሪ ሰዎች እንደሚጋለጡ ይጠበቃል። ለኢቢሲ ተአምራየ ወንድማገኝ፣ ባህር ዳር።